ይህን ይዞ ይሰብክ ነበር። እግዚአብሔር ቃል ነው። አንቺ የመኮንን ልጅ ሆይ ምናምን ቀሚሴን አወለቅኩ ምናምን እያለ ይሰብክ ነበር እየወጣ። No way እንደ በጭራሽ። አንድ በል። ሁለተኛ አምላክ በእርግጥ አፍንጫው ደፍጣጣ ስለሆነ አንተ no፣ አንተ አፍንጫ ቀጥ ያለ ነው። የአንተ ራሱ እኮ ለጥቂት እኮ ነው ያመለጥከው ታውቃለህ። አፍንጫ ለጥቂት ነው ያመለጥከው ታውቃለህ። እንደዚህ ያለና እንዲህ ብቻ እንደምንም እንደዚህ ወደ ላይ ተነስቷል።
ኧረ አልተነሳም። የኔ ድፍጥር አይደለም።
ምልህ አሪፍ ነው። አሁን አሪፍ ነው ማለት ነው። ተርፋል ነው እኮ የምልህ። አሁን ይሄን ሰዓት ላትገባ ነበር።
ወይ መግባት ከቤት አልወጣም ነበር።
እኮ እሱን ነው እኮ የምልህ። እና አንተ አፍንጫ ሰልካካ ነው። ሂድ በቃ አንተ ግባ። አንተ አፍንጫ ደፍጣጣ ሂድ፣ ውጣ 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 ሂድ። አንተ ጃንደረባ ነህ። ጃንደረባ ማለት ታውቃለህ? በነገራችን ላይ ብልቱ የተቆረጠ ማለት ነው። እኔ የምለው ጥያቄ ብልቱ የተቆረጠ ሲባል እየከፈቱ እያዩ ነው የሚያስገቡት? እንዴት ነው ነገሩ?
እኔ አላውቅም። አታ ኦ።
ኧረ እሺ ትቻለሽ።
እኔ ይኸውልህ ብዙ እቅድ ውጤት እየጠበቅኩ ያለው ሰው ነኝ። ተወኝ። እንዳንተ ወንበር ላይ የሚሽከረከር ሰው አይደለም። ወንበር ላይ የሚሽከረከር ሰው አይደለም።
እኮ ምን ችግር የለውም አያሳስብም። እኔ አታስብ። ወንበር ላይ መሽከርከር ከሆነ የፈለግከው ያው ይሄንን አታስብ። ምልህ
ቤትማ አይጠፋም።
Teleportation አለ እልክልሃለሁ። በዛ ታስብ እና እኔ ምን መሰለህ በአጭሩ ግን አምላክ ፍትሃዊ ነው እስከማውቀው ድረስ ማለት ነው። እና የልባችንን እንጂ ተክለ ሰውነታችንን አይመለከትም። እና አንድ ሰው ነው የሱ ነው ደግሞ ጀመረው የኔትወርክ እና ስድስተኛ ጣት ያለው ሰው አለ። አሁን ለምሳሌ እዚህ ታች ማለት ነው እና አይገባም ነበር። ስድስት ጣት ያለው ሰው ምናምን አይገባም። ምክንያቱም ትርፍ አካል ያለው ይላል። እሺ እኔ ቆይ ጥያቄ፣ ይህንን ሁሉ ያደረገው ማን ነው? ራሱ አምላክ አለ። አምላክ አድርጎ ሲያበቃ ድጋሚ አትገቡም ማለት ምን ማለት ነው? እስቲ ሎፍቲ።
በሰው የተጻፈ ነው። እኔ የማምነው በእሱ እንደዛ ነው።
Yeah, of course እንጂ አምላክ ቃል አይደለም።
Like ፈጣሪ የፈጠረውን ነገር አምኖበት የኔ አምሳያ ብሎ እንደፈጠረ ነው የማውቀው።
Yeah, ስለዚህ ይሄ
ሁላችንም ላይ እኮ የሆነ አሁን እኔ እናንተ የማያመሳስለን የሆነ አካል ላይ የሆነ ነገር ይኖራል። አንተ ለየት ያለ።
በትክክል። ደግሞ ሌላ ላሳየህ እስቲ። አሁን እንግዲህ እዚህ ድረስ ከተስማማን ሳሙኤል ላይ ሲናገር ደግሞ እግዚአብሔር እንዲህ ይላል። ልብ አድርግ። ሳሙኤልም ሳኦልን አለው አለ፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ አለ። አሁንም የእግዚአብሔርን ድምፅ ስማ አለ። ከዛ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ልጆቹ አባቶች ያጠፉት ጥፋት ከ400 ዓመት በኋላ ልጆቹ ላይ ሊበቀል ነው እና ምን አለ? አሁንም አለ ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ አለው። አትማራቸው አለ። አትማራቸው፣ ልብ አድርግ፣ ወንዱንና ሴት። ተጸጸትኩኝ እንዴ? አንዱ አምላክ ይጸጸታል እንዴ? ሎፍቲ ማን ነው ታዲያ ተጸጸትኩ እያለ ከዛ የወርድና ተጸጸትኩ ካለ በኋላ ድጋሚ የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለ። አይዋሽም አይጸጸትም፣ እዛ ተጸጽቷል። እዚህ ደግሞ 35 ላይ ወረደና ሳሙኤልም ለሳኦል አለቀሰ፣ እግዚአብሔር በእስራኤል ላይ ሳኦልን ስላነገሰ ተጸጸተ። ይህን ነገር ማን የጻፈው ግን? ምልህ እዚህ ጋር ተጸጸተ፣ እዚህ ጋር አይጸጸትም፣ እዚህ ጋር ተጸጸተ። የተጸጸተው ደግሞ ስላልገደላቸው ነው።
የጻፈውም ሰው ተጸጽቷል ብዬ አምናለሁ።
Of course እውነት ነው፣ መጸጸት አለበት እንዲህ አይነት ነገር መጻፉ።
First ላይ ስናየው ራሱ ተሳስቷል። ሰከንድ ላይ ስናየው ራሱ ተሳስቷል። መጨረሻ ላይ ስናየው ራሱ ነው የተሳሳተው። ከአንድ እስከ መጨረሻው like honestly
ግን Bible ነው፣ ልብ አድርግ፣ Bible ነው ግን አንደኛ ሳሙኤል ምዕራፍ 15 ነው። እሺ ደግሞ ሌላ ላሳየህ፣ ሌላ ማሳየህ ደግሞ በጣም በሚገርም ሁኔታ እስቲ አሁን እንግዲህ የእግዚአብሔር ቃል የምንለው ብለን እንግዲህ አስብ። ለምሳሌ ጢሞቴዎስ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ልብ አድርግ እንግዲህ የእግዚአብሔር ቃል ነው፣ የግል ደብዳቤ፣ በቶሎ ወደ እኔ እንድትመጣ ትጋ። ዴማስ አሁን የአሁኑን ዓለም ወዷልና ትቶኛል፣ ወዶ ትቶኛልና ወደ ተሰሎንቄም ሄዷል።
ቄርቂስም ወደ ገላትያ ወደ ድማስጥያ ሄዷል። ምን ያደርግልኛል? ይሄ የአምላክ ቃል ነው ወይስ ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘከው ከአንተ ጋር አምጣው። ቲኪቆስ ግን ወደ ኤፌሶን ላኩት። ስትመጣ አለ በጢሮአዳ ከአቅርባ ዘንድ የተውኩትን በብራ ማነው በርኖሴንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ አለና ቀጥሎ ምን አለ? ከክረምት በፊት እንድትመጣ ትጋለ። እኔ የምለው ቆይ ሎፍቲ
ወይ
የግል ደብዳቤ ነው እንዴ ይሄ ነገር? ቆይ
እንደዛ
እ
በራሱ ዞን ላይ ሆኖ ነው ያንን ነገር የጻፈው። እኔም ማምነው like የሆነ ሃይማኖት ምንድነው በዘፈቀደ ከመሬት ተነስቶ የምትጽፈው ነገር አለ።
አዎ።
Was like እኔ ይሄን ነገር አውቄያለሁ፣ ይሄን ነገር አይቻለሁ። ከዛ ዝማ በቃ reading ታደርገዋለህ፣ ከዛ ታሳትመዋለህ፣ እንደዛ ነገር።
ስለዚህ አሁን Bible የተወሰነው ነው እንጂ ሙሉ በሙሉ የአምላክ ቃል አይደለም ማለት ነው። ሰዎች ናቸው እንደመሰላቸው የጻፉት።
Yeah፣ እኔ ማምነው እሱ ነው።
ኮርስ በነገራችን ላይ ጸሐፊዎች ሁሉ እንደማይታወቁ ታውቃለህ። ቆይ ደግሞ እሱን ላሳይ፣ እሱን ደግሞ ላሳይ። ደግሞ follow አድርገኝ እሺ። ብዙ ነገር እንማማራለን። I think ያው follow back አድርጌያለሁ። እሺ follow። እሺ ይኸውልህ ይህን የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያዘጋጀው እና Bible ን የሚያሳትመው ማለት ምን አለ መሰለህ፣ መሳፍንትን መጽሐፉን ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ ባይታወቅም አለ። ማን እንደጻፈው አይታወቅም። ልብ አድርግ። ቀጠለ። መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አይታወቅም አለ። ይኸው ምንም የሚታወቅ ነገር የለም። መጽሐፈ ኢዮብ ጸሐፊው ማን እንደነበር አልታወቀም። ዝም ብለህ ነው የምትቀበለው ማለት ነው። ሰቆቃወ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑ አልተረጋገጠም። ልብ አድርግ፣ ምንም የሚታወቅ ነገር የለም። ሳሙኤል፣ አንደኛ ሳሙኤል፣ ሁለተኛ ማን እንደጻፋቸው አልተረጋገጠም። ማን እንደጻፋቸው ዜና መዋዕል ምናልባት ሌላ ሰው ጨምሮበት ይሆናል። ምንም በቃ ማን እንደሆነ አሁንም አይታወቅም። ነገስት ጸሐፊው ማን እንደሆነ አልታወቀም፣ ጭራሽ አይታወቅም። የኦሪት ጸሐፊያን ግምት ነው ያለው። ልብ አድርግ፣ ግምት አየው፣ ግምት እሱም እንትና ሊሆን ይችላል የሚል ግምት ነው ያላቸው። ከዛ ደግሞ
ከኔ በፊት የነበረ ሰው accept አድርጎሃል?
አዎ። ቆይ ላሳይ ደግሞ። ይሄ ደግሞ በጣም የሚደንቅ ነው። ከዛ በዝም ብለን እናወራለን። ይህ መልእክት አለ የዕብራውያን መልእክት። ይህ መልእክት በማን፣ ከየት፣ ወዴት፣ በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። ልብ አድርግ። መልእክቱ ከየት አለ፣ በማን አለ፣ ማንነቱ ሴት ይሁን ወንድ አይታወቅም። ከየት እንደተጻፈ አይታወቅም። ወዴት እንደተጻፈ አይታወቅም። በምን ጊዜ በምን ምክንያት እንደተጻፈም አይታወቅም። እሺ አሁን እኔ ጥያቄ ዝም ብለህ ነው የምትቀበለው? አሁን እንደዚህ አይነት ማለት ማን ነው የጻፈው? እሺ አሁን እንግዲህ ይሄ እኮ የህይወት ጉዳይ ነው። በቃ
ያ የሆነ አይነት way አለ ብዬ ነው የማምነው።
ምን አለ? ያው በቃ አይታወቅም። ምንም የሚታወቅ ነገር የለም። ምንም ማን እንደጻፋቸው አይታወቅም። ምንድን ነው የሚሻለው?
ያው እንግዲህ እናንተ ያው ፈጣሪህን አምነህ
ማን እንደሆነ በምን አወቅህ? ፈጣሪ ማን እንደጻፈው እኮ አይታወቅም። ኢየሱስ ተሰቅሏል ነገረ እኮ ይሄ መጽሐፍ እኮ ነው እኮ በምን አወቅህ ነው አሁን እርግጠኛ እኮ የምትሆነው ያ ሰው በሐዋርያት ቅብብሎሽ የመጡ ምናምን እነዚህ በቃ የምልህ ትክክለኛ አካሄድ የሄደ ጸሐፊ እኮ ነው የማይታወቀው ጭራሽ ማን እንደሆነ አስበዋል። ያው ላችሁ ብልግና እንደዚህ ነው በቃ አያችሁ። ከታች moderator ያው እኔው ነኝ moderator መቼስ። والذين لا يشهدون الزور ምን ሆነ ነው ሎፍቲ እ ሎፍቲ አለ ሎፍቲ ሎፍቲ where are you ኦፍቲ።
እግዚአብሔርም አለ። ነገር ግን ሰውን እንደ መልካችን ሲል ደግሞ ብዙ አሃዙ ብዙ ቁጥር እንዳለ ይወክልሃል።
ስንት ናቸው?
አንድነት፣ ሶስትነት። አንዴ ተረዳኝ እንጂ ወንድሜ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ማንበብ ትችላለህ። ስለ አብ ወልድ መንፈስ ቅዱስ ይነግርሃል።
አዎ። ከሰማይ
እኔ እዚህ ጋር እየጠቀስኩልህ እዚህ ጋር
አዎ። እዛ ላይ እኮ አብ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን አለ መሰለ? እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው ይላል። እግዚአብሔር አንድ ነው፣ ቀቢ ነው። መንፈስ ቅዱስ ቅባት ሲሆን ወልድ ደግሞ ተቀቢ መሲህ ነው ማለት ነው። ሌላ ነገር የለም።
ወይኔ በላች ወንድሜ። አሁን አንተ ምን መሰለህ፣ ሚስጥረ ስላሴ አልገባህም።
ሚስጥረ ስላሴ ለአንተ ራሱ አልገባህም።
አንተ እግዚአብሔርን አልገባህም።
አንተ ገብቶሃል? እስቲ አሁን አንተ ከገባ እኔ የምጠይቅህን መልስ እንግዲህ አሁን በቃ ተዘጋጅ። በቃ ከዚህ በኋላ ተዘጋጅ። እሺ።
በሰው ህሊና ሊመለስ በሰው ህሊና ሊመለስ no።
በቃ መልስ። አንተ ገብቶ የለ አቤልዬ?
እሺ ጠይቀኝ።
ገብቶሃል? እሺ ጥሩ። እንግዲህ በመጀመሪያ ደረጃ ቀላሉ ጥያቄ Bible ላይ አንድ አምላክ ተብሎ የተገለጸው ማለት ነው?
Bible ላይ?
አዎ።
እሺ።
አንድ አምላክ ተብሎ የተጠቀሰው ማለት ነው?
እግዚአብሔር እንጂ።
እግዚአብሔር አብ ተው፣ አብ ነው።
እግዚአብሔር አብ ነው የሚል።
አዎ። ስለዚህ ከእግዚአብሔር
እኛም እኮ ወንድሜ
ቆይ ልነግርህ።
እኛም እኮ አንድ እግዚአብሔር ብለን ነው የምናመልከው። ገባህ አይደል? ሁለት
እኮ በቃ አንዱ እግዚአብሔር አብ ነው። Bible ላይ ያለው
ሶስት አምላክ አለን ብለን አናመልክም። እግዚአብሔር ግን በሶስትነት ተገለጸ ብለን የምናምን okay።
የለም እኮ ነው የምልህ። አሁን እንደዛ የምትለው ነገር Bible ላይ አላገኘንም። አንዱ እግዚአብሔር አብ ስለመሆኑ ብቻ ነው Bible ላይ ያገኘነው። አብ ብቻው ነው።
Bible ላይ እኮ በሰፊው ያስረዳሃል። በሶስት አንድ ነገር ጠይቀህ በኢሳያስ ቅዱስ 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 የሰራዊት ጌታ እግዚአብሔር እያለ ሶስቱን ቅዱስ በአንድ እንትን አድርጎ የሚጠራ እየሰማህ
ተው ተው አቤል።
አልገባህም እኮ ወንድሜ፣ አንተ አልገባህማ፣ አልገባህም፣ አልተረዳህም።
አንዴ ላሳይህ። ላሳይህ
ለመረዳት
አሁን አንተ ያመጣው ኢሳያስ 6:8 ነው እና አንዴ ላሳየሽ። ተው እንጂ እንዴ! ምን ሆነ ነው? ምን ነው? ምን ነው? ምን ነው? ምን ነው እንዴ? ነውር አይደለ እንዴ? አሁን አንተ ያመጣው ጥቅስ ይህን ጥቅስ ነው። ሱራፌልም አለ 6:2 ላይ ስታየው ሱራፌልም ከእሱ በላይ ቆሞ ነበር፣ ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍም ፊቱን ይሸፍን ነበር፣ በሁለትም ክንፉ እግሮቹን ይሸፍን ነበር፣ በሁለትም ክንፍ ይበር ነበር አለ። ሱራፌልም ነው ያለው። ሱራፌል ማለት ብዜት ነው ታውቃለህ አይደለ? ብዜት ነው። ሱራፊ ማለት ነጠላ ሲሆን
አይደል? No ወንድሜ፣ እዚህ ጋር አሁን መሰል ሱራፌልን አይደለም ንገረኝ ያልኩህ። ሱራፌል
ቆይ ልመጣልህ እኮ ነው። ያው ከዚህ በኋላ እኮ ያው እና እዚህ ጋር እኮ ነው። አዎ ከዛ ምን አለ? አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር አለ። አሁን
እሺ አንድ ጥያቄ ልጠይቅህ። ሶስት ጊዜ ቅዱስ ሊልበት No, ሶስት ጊዜ ቅዱስ ሊልበት የቻለበትን መንገድ አስረዳኝ።
ቆይ እንጂ እኔ መጨረስኩኝ። አዎ ቆይ ላሳየህ እኮ ነው። ለምሳሌ አንተ የምትነግረኝ ነው እሱ። አሁን እግዚአብሔር ምን ይላል? ትንቢተ ኢሳይያስ ሕዝቅኤል ላይ ምዕራፍ 21 ቁጥር 27 ላይ ባድማ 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 አድርጋታለሁ አለ። ይህን ምክንያት ንገረኝ። አብርሃም አብርሃም አለ፣ ምክንያት ትነግረኛለህ። ሙሴ ሆይ ሙሴ ሆይ አለው፣ ምክንያቱን ትነግረኛለህ። ምድር ሆይ ምድር ሆይ ምድር ሆይ፣ ሶስት ምድር አለ ማለት ነው። ትስማማለህ? ትስማማለህ? ምድር ሆይ ምድር ሆይ ምድር ሆይ እ
No፣ ስለሱ ወንድሜ ያልገባህም ስለሱ ሳይሆን የጠየቅኩህ አሁን
አገባኝ። አንድ አይነት ነው። ምንም አዲስ ነገር የለውም። ምድር ሆይ ምድር ሆይ ምድር ሆይ ይላል። ይሄን አስረዳኝና ያን አስረዳለሁ። ስንት ምድር ነው ያለው?
አይ እየጠየቅኩ ያለው እግዚአብሔርም ቅዱስ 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 እያለ ቅዱስ
ትክክል። እኔ ደግሞ እየጠየቅኩ ያለሁት ምድር ሆይ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ ይላል። ስንት ምድር ነው ያለው? እ?
አንድ ምድር ነው እንጂ ስንት ምድር ነው ያለው? ደግሞ አንድ ምድር ነው ያለው።
አንድም ሶስትም ነው እንጂ አንተ ተው አቤል፣ አንድም ሶስትም።
ወይኔ በላቸው።
ናሽ።
አሁን comment ወይኔ ወጣ ወጣ ወጣ፣ ወይኔ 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 አለ ወጣ ወላሂ 12 years old። እሺ okay። አሁን በቃ እንዲናርግና አሁን ጥያቄ ያላችሁ ሰዎች you can come and ask። አሁን ያነበብኩት የመጽሐፍ ቅዱስ መዝገበ ቃላት የሚለው ላይ ነው። እሺ ክርስቲያኖች፣ who's got a question? If you got a question, you can come and ask ትላላችሁ። And አንተ አትቀበልም እንዴ? ልኬልሃለሁ እኮ ዳዕወቱል አንቢያ። Okay፣ ዛህራ ነች፣ ገብታ ነበረ፣ አልቀበላለች መሰለኝ። እሺ ቢኒ ባና እና እስቲ ቢኒ ባና ማን ነው? ለምን አገቡም? ማን ነው? ከቢ ነው የሚለው። እስቲ ጥያቄ አለ? ወጥቶ መቀመጥ አይቻልም። ከታች ነው ማውርደህ። ጥያቄ ጠይቅ። በጣም ጥሩ። መልካም ጊዜ ይሆንልህ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين። እሺ ቢንት ቢንት ሁለቴ ነው የምጠራው። ቢንት መልካም ጊዜ።
ሰላም ነው አባ።
ከሊፋ።
አይሰማም?
ይሰማል ይሰማል።
ኢብሮ ኢብሮ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
አንድ ጴንጤ ጓደኛ አለኝ። አውራው ትንሽ discuss አድርገው።
Discussion, we love discussion። እሺ ማን ልበል ስሙ?
አየሽ ያው።
ሰላም ነው።
እንዴት ነህ? ሰላም። ማን ልበል?
እኔ ዮናታን እባላለሁ።
ቡና፣ ሻይ፣ ውሃ ምን ላቀርብ?
እግዚአብሔር ይመስገን ደህና ነኝ። አንድ ሁለት ጥያቄ ነበረኝ እና መጠየቅ ይቻላል?
መጠየቅም መጠየቅም አለ።
እዚህ ጋር ና ና።
ኔትወርክ አለ። ይሰማል አባ?
ኧረ በደንብ ነው የሚሰማው።
እሺ ችግር የለውም። ያው
እያዳመጥኩ ነው።
ይሰማል?
ወይኔ።
እሺ፣ ጥያቄ ነበረኝ። መጽሐፍ ቅዱስ ብንቀበል ይሻላል ወይስ ቁርአን እንቀበል? ምክንያቱም መጽሐፍ ቅዱስም ቁርአንም የተለያየ ሀሳብ ነው ማለት አንዱ ትክክል ከሆነ አንዱ የወደቀ ነው የሚሆነው በፈጣሪ ዘንድም ማለት ነው። እና ደግሞ ከታሪክም አንጻር ባለው ወይ ስንመጣም አብዛኛውን ጊዜ ወደ መጽሐፍ ቅዱስ ያደላል። ለምሳሌ ከነቢያትም ጀምሮ ማለት ነው። Example ሙሴ፣ በሙሴም በነቢያቱ ስንመጣ ምናምን ነገር እነዛ ነገሮች ለምን ተደረጉ በሚሉ ስንመጣ ብዙ ጥያቄ ይፈጥራል እና ይህን ጥያቄ ነበር ለመጠየቅ ሀሳቤ ነበር።
እሺ ወዳጄ፣ ምን መሰለህ፣ በመጀመሪያ ደረጃ መጽሐፍ ቅዱስ የሚባል ነገር በአምላክ አላወረደም፣ ጸሐፊያኑም አይታወቁም። አሁን ልንቀበለው ብንል ራሱ ማለት ነው።
አይ ነው።
ማን እንደጻፋቸውም አይታወቁም፣ ምን እንደሆነም አናውቅም። አሁን እናንተ በእጃችሁ የያዛችሁት መጽሐፍ ከሆነ ጊዜ የተገኘ መጽሐፍ ነው። ማን እንደጻፈው የማይታወቅ ማለት ነው። የመጀመሪያው ችግሩ እሱ ነው። እና እንዴት አድርገን እንቀበለዋለን ይሄንን? ሁለተኛ እርስ በርሱ ይጋጫል። አንዱ ከሌላው ጋር አይስማማም። ይሄን ታውቃለህ ማለት ነው።
አይ ነው፣ አይ ነው፣ ልክ ነህ። ግን አሁን ለምሳሌ መጽሐፍ ቅዱስ አሁን አዲስ ኪዳንና ብሉይ ኪዳን የሚባል አለ።
ቆይ ቆይ፣ አይ ይጋጫል። ቆይ እንጂ
Like አንተ የተረዳው ነገር ስላለ ነው ብዬ ነው።
አዲስም ብሉይም ይጋጫል።
ከብሉይ ኪዳን ስንመጣ እኮ አይ ነው ልመጣልህ ነው አንዴ። ከዛ ታወራለህ፣ ችግር የለውም።
እኔ እኮ አወራው brother፣ አንተ አወራ አልኩኝና አዳመጥኩ።
ብሉይ ኪዳን
ቆይ አንዴ እኔ ላውራ እሺ።
Peace በቃ እሺ።
አይ እና ምን መሰለህ፣ በቃ ወይ ደግሞ አውራ በቃ ችግር የለውም። እሺ አንሱልስ አውራ በቃ።
እሺ ለምሳሌ የብሉይ ኪዳን ጸሐፊ አይታወቅም፣ የአዲስ ኪዳኑም ጸሐፊ አይታወቅም ላልከው ነገር ይኸውልህ የብሉይ ኪዳኑ መጀመሪያ ከክርስቶስ ልደት በፊት የነበረ ናቸው እና ትንቢትና ሕግጋትም አለና ታሪክም አለው። ገባ? እኔ በማውቀው ነው የምነግርህ። እና እነዛ ነገሮች ደግሞ ማለት like እንደ life story ተርታ በተርታ የመጡ ናቸው። ከኦሪት ዘፍጥረት ጀምረ እስከ ትንቢተ ምን ነበር እስከዛ ድረስ ማለት ነው። ከዛ በኋላ አዲስ ኪዳን የሚባለው ደግሞ የክርስቶስ የኢየሱስ ትውልድ ነው። ከዛ በኋላ ደግሞ ሐዋርያቱ ደግሞ የጻፉት ነው ያለው። ሐዋርያት እንቀበል ዘንድ ደግሞ ክርስቶስም ደግሞ አዞናል። ተረዳኛ? አሁን ለምሳሌ ይህን ስመጣልህ የአዲስ ኪዳኑ የብሉይ ኪዳኑ የአዲስ ኪዳኑ ጥላ ነው ይባላል። ምን
ይሰማል? ይሰማል።
የማን ቃል እንዴ?
ይሰማል?
ዘፍጥረት የማን ቃል ነው?
ይሰማል።
እ?
ዘፍጥረት የማን ቃል?
የነቢያትና የሙሴም አለበት። የአንድ ሰው ብቻ አይደለም የሚሆነው። የነቢያትና የሙሴ ምናምን አለበት።
ኦሪት ዘፍጥረት የአምላክ
ጸሐፊው ማለት ነው።
ሱብሃንአላህ። እሺ ማን ነው የጻፈው? ንገረኝ።
አዎ ከፈጣሪ ቃል የወጡት በሙሉ የአምላክ ናቸው። ከፈጣሪ ቃል የወጣ ማለት ነው።
ማን ነው የጻፈው?
Like አሁን ሙሴ ያወራው የሙሴ ነው እንጂ የሚሆነው የአምላክ አይሆንም።
ማን ነው የጻፈው?
ነቢያት እኮ አልኩ። ነቢያት አሉ። ነቢያት
ማን? የትኛው ነቢይ?
በጊዜው በጊዜው በነበሩት ናቸው። Like አሁን የሆነ story ጽፈ ወይ የሆነ ነገር ጽፈ እንደምታስቀምጠው አለ። ልክ እንደዛ ሙሴም የራሱ የጻፈው አለ።
እኮ የትኛው ነቢይ ነው የጻፈው?
ሌላም ነቢያት ደግሞ የጻፉትም አለ።
ኧረ እንደዚህ አትበለኝ። ማን ነው የጻፈው ነው ጥያቄ። እኔ በግምት አይመቸኝም። ጸሐፊውን ነው የፈለግኩት።
እ?
ጸሐፊው ማን ነው?
እኮ ነገርኩ፣ ነቢያት እኮ አልኩ።
ማን? የትኛው ነቢይ? ነቢያት ደፈና አይደለማ። የትኛው
ጸሐፊው ማን ነው? ያ
እሱማ ተበታትኖ የተጻፈ ናቸው። ከዛ በአንድ ላይ collect ሆነው መጡ።
እኮ ማን ነው?
ሰው ነው አባቶች ምናምን ነው የሚመጣው።
የትኛው ማን ነው? የትኛው ነቢይ? እንዴ? እ?
ነቢያቱን ነው የምነግርህ ነው። እኔ እኮ ነቢያት ብዙ ነቢያት መጽሐፍ ቅዱስ ላይ ያሉት ነቢያቶች ናቸው። አንዳንድ ዳንኤልም ኢሳያስም ኤርሚያስ እዛ ጋር መጀመሪያ ስትገባ ያሉት እነዛ ምዕራፎቹ ማለት ነው።
እኮ ገባኝ። ጻፈው የተባለው
መጀመሪያ መጽሐፍ ቅዱስን ስትገልጥ ያሉት
አንተ አልገባህም። ቆይ አንዴ ጥያቄ ላሳይ። ገና ነህ ለካ። እኔ እኮ ረዥም ርቀት ሄድክ መስሎኛል። አንድ ጊዜ ይሄ ይታያል። ዘፍጥረት አየህ፣ ይሄን ዘፍጥረት የሚለው
አሁን ልጠይቅህ።
አሉ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም። ማን የጻፈው እነዚህን አምስቱ?
ይታየኛል ይታየኛል።
ኔትወርክ አስተካክሉና ነው በቃ brother፣ በቃ እሺ።
እንጃ ሙሉ እርግጠኛ አይደለሁም ግን ሙሴ ይመስለኛል።
ኔትወርክ አስተካክሉ። እሺ እንዲህ አድርጉ። ይኸውልህ ኔትወርካችሁን አስተካክሉ። በጣም እየቆየ ነው እየደረሰኝ ያለው። እሺ
ትክክል ካልሆንኩ ደግሞ እንትን በለኝ፣ ችግር የለውም። መረዳዳት አይደለ እንዴ?
አሁን እንዲህ አድርጉት። አንዴ flight mode አድርጉትና እንትን በሉ። በጣም እየቆየ ነው ድምጽ የሚደርሰኝና ብንማማር በእውነት በደንብ ነው የምንማማረው።
እሺ።
ግን አንዴ flight mode ምናምን ምናምን አድርጉትና ኔትወርክ አስተካክሉና ነው። እሺ እንደዚህ ይከብዳል ማውራት። እሺ እና ሌላ ክርስቲያን ጥያቄ ያለው ሰው ካለ መግባት ይችላል። አቡኪ ሰላም አለይኩም።
Flight mode ላይ አድርገውና በአዲስ ግባ።
እሺ።
አቡኪ የለም። እሺ ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ። እንዴት ነህ? ሰላም ነው?
አልሐምዱሊላህ። እየበላ እየበላ።
አይ ኡስታዝ አሉ እንዴ ካጠገብህ?
የለም፣ library።
አይሽ።
በቃ መጣሁ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ። አብዱልፈታህ ሰላም አለይኩም።
ሰላም ወረሕመቱላህ።
እንዴት ነህ?
አለን አልሐምዱሊላህ።
እሺ። እሺ ተመለሳችሁ?
አሁን አይሻልም?
እሺ አሁንስ ይሻላል? አባ
እስቲ እንዴት ነው ስንመላለስ ነው የሚገባኝ። እንዴት ይሰማል በደንብ?
አሁንስ?
ወርዳችሁ ነው በቃ። እሺ ታች ውረዱና አስተካክሉና ነው እንደዚህ አይሆንም። እሺ ሌላ ጥያቄ ያለው ሰው challenge። Challenge። አይ okay፣ ጥያቄ ያለው ሰው መግባት ይችላል። والذين لا يشهدون الزور። አስገብቻችሁ ሁለት የተጣርቼ ማለት ነው። ካላገኟችሁ ወጣችሁ ያወቁ። እሺ ሃሚልተን ጥያቄ አለ?
እንዳምጥ ነው።
ሃሚልተን።
ጥያቄ የለኝም። አቤት አቤት። ሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። መልካም ጊዜ። ከቢብ ማን ነው? ከቢኪ ነው የሚለው።
ሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
እኔ ጥያቄ ነበረኝ።
እ
ጥያቄ አለኝ። ጥያቄ።
እሺ ጠይቅ።
በነቢያችን ሰለላሁ ዐለይሂ ወሰለም ይህ መጽሐፍ አለ አሁን ያነበብኩ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነው ያለው ወይስ መች ነው የተበረዘ?
የትኛው መጽሐፍ?
ያኔ ቁርአን ውስጥ እንጂል ተውራት ይላል። ያ እንጂል እና ተውራት መች ነው የተበረዘ? በነቢያችን ጊዜ ነው ወይስ በአሁን ጊዜ ነው የተበረዘ?
አሁን ድረስ እየተበረዘ ነው። ሁሌም እየተበረዘ ነው። እ አይቆምም፣ መቆሚያም የለውም። ሁሌ እየተበረዘ ነው ያለው።
እሺ አመሰግናለሁ። በቃ ይሄ ነበር ጥያቄ።
አይሽ okay ያሚ። እሺ ያሚ።